እየተሳደቡ በተዘዋዋሪ አላህን አዛ ማድረግ ውስጥ መግባት እንዳይኖር የሚያሳስብ ርዕስ ነው። ባቡ መን ሰበ ደህረ፣ ጊዜን የተሳደበን የሚመለከት ነው። እዚህ ላይ ሁክሙ ሊሆን ይችላል የተፈለገው፣ የተሳደበ ሰው ምንድነው ብይኑ የሚለውን። መን ሰበ ደህረ እንዴት ነው ስድቡ ከተባለ ቀጥተኛ መሳደብ ሊሆን ይችላል። በቀጥታ ጊዜን መሳደብ በብዛት የሚያጋጥሙ ነገሮች አሉ። ክፉ ቀን፣ ጥቁር ቅዳሜ፣ Black Monday እያሉ የሚገልጹ ሰዎች አሉ። ወይም ደግሞ አንተን ያወቅኩበት ጊዜ የተረገመ ይሁን ይላል አንዳንዱ ሰው ጋር ሲቀያየም ማለት ነው። እንዲህ ያረኩበት ጊዜ እንደዚህ ይሁን። ምሳሌ ነው እየሰጠሁ ያለሁት። መስደብ ማለት ምን ማለት ነው ለሚለው ምሳሌ ነው እየጠቆምኩ ያለሁት። ባቡ መን ሰበ ደህር፣ ጊዜን የተሳደበ ሲባል እንዲህ አይነት ሊሆን ይችላል። ወይም እዚህ ያልተጠቀሰ በተለያየ አጋጣሚ የምንሰማቸው ጆሮአችን የሚገቡ ነገሮች ይኖራሉ። ጊዜ ስንል ሲጀመር ምንድን ነው የተፈለገው? ሌሊቱ ሊሆን ይችላል፣ እለቱ ሊሆን ይችላል፣ ቀን ሊሆን ይችላል፣ ሳምንት ሊሆን ይችላል፣ ወር ሊሆን ይችላል፣ አመት ሊሆን ይችላል፣ እድሜያችን ሊሆን ይችላል፣ አጠቃላይ ዘመን ሊሆን ይችላል። ሁሉንም ሊያካትት ይችላል ማለት ነው። ገድበን በአንድ ቁንጽል ነገር እንዳንረዳው ነው። በየትኛውም መልኩ ይሁን ጊዜ መስደብ ፈቀድ አዛ አላህ፣ ይህንን ያደረገ ሰው በእርግጥም አላህን ነው አዛ ያደረገው። አላህን ነው አዛ ያደረገው ማለት ሁለት ትርጉም ሊይዝ ይችላል። አንደኛው በተጨባጭ አላህን ተሳዳቢ ነው ማለት ሊሆን ይችላል። ማለት እነዚህ ነገሮች እንዲከሰቱ የሚያደርገው ጊዜ ራሱ ነው ብሎ የሚያምን ከሆነ ጊዜ ሿሚ ሻሪ፣ ጊዜ እንደዚህ አድራጊ፣ ተፍሲል የሚኖርበት ቦታ አለ። እሱን አነሳለሁኝ። የፈለኩት በራሱ ጊዜው የሆነ ነገር ያደርጋል በሚል እምነት ከሆነ ልክ አንቀጿ ላይ እንዳሳለፍ ነው ማለት ነው። በዚህ እምነት ከሆነ አላህን መስደብ ማለት ምንድነው? ለአላህ ሸሪክ ማድረግ ነው፣ ተጋሪ ማድረግ ነው። ወይ ከናካቴው ፈጣሪ የለም ብሎ መካድ ነው። ፈጣሪ ማለት ጊዜ ነው ብሎ ማመን ነው። ወይም ከአላህ በተጓዳኝ ነገሮችን የሚፈጥረው ጊዜ ነው ብሎ ማመን ነው። ስለዚህ በዚህን ጊዜ ወይ ሽርክ ወይ ኩፍር ግልጽ በሆነ መልኩ አለ። ይሄ ትልቁ ሽርክ ትልቁ ኩፍር ነው። ስለዚህ ሽርክ ማድረግ ነው። ከዚህ በላይ ምን ስድብ አለ? ስድብ ሲባል አዛ ማድረግ ሲባል አንዱ የተፈለገው ይሄ ነው። በሌላ በኩል ደግሞ ቀጥታ አላህን መሳደብ ፈልጎ ሳይሆን ነገሮች ስለተከሰቱበት ቢሳደብ፣ በሱ ውስጥ ተከሰቱ ብሎ በዚህ የተነሳ ቢሳደብም ይሄም ራሱ አላህን አዛ ከማድረግ ውስጥ የሚቆጠር ነው ማለት ነው። እዚሁ ላይ ታሳቢ የምናደርገው ነገር ምንድነው? አላህን አዛ ማድረግ ማለት ለሰዎች አዛ ማድረግ፣ እከሌ አዛ አደረገኝ እከሌን አዛ አደረገው ሲባል ጉዳት ማድረስን ሊይዝ ይችላል ትርጓሜው አይደለ? ለአላህ ግን ይሄ አይደለም የሚታሰበው። አላህን ማንም ጉዳት አያደርስበትም። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በሐዲስ አልቁድሲ የተገለጸው ያ ዒባዲ ኢነኩም ለን ተብሉጉ ዱሪ ፈተዱሩኒ፣ ባሮቼ ሆይ እናንተ እኔን ልትጎዱኝ ብትፈልጉ ጉዳት ልታደርሱብኝ አትችሉም ነው ያለው። ስለዚህ አላህን አዛ ማድረግ ሲባል ጉዳት ማድረስ ማለት አይደለም። ኢነ الذين اشتروا الكفر بالኢማን፣ እነዚያ ክህደትን በኢማን ለውጠው የገዙ ሰዎች ለን የዱሩ አላህ ሸይአ፣ ፈጽሞ አላህ ምንንም ሊጎዱት አይችሉም። ወለሁም ዐዛቡን አሊም፣ ይልቁንም ለነሱ አሳማሚ የሆነ ቅጣት አላቸው ነው የተባለው። ስለዚህ አዛ ማድረግ ሲባል የማይፈልገውን ነገር መፈጸማቸው ለማለት እንጂ እሱ ላይ ጉዳት ያደርሳሉ ለማለት አይደለም። ይሄ በቁርአንም የተገለጸ ነው። ኢነ الذين يؤذون الله ورسوله፣ እነዚህ አላህንና መልእክተኛውን አዛ የሚያደርጉ ሰዎች ለዐነሁም አላህ ፊ ዱንያ ወልአኺራ፣ በዱንያም በአኺራም አላህ ረግሟቸዋል። ወአዐደ ለሁም ዐዛበን ሙሂና፣ አዋራጅ የሆነን ቅጣትንም አዘጋጅቶላቸዋል ነው የተባለው። ስለዚህ ፈቀድ አዛ አላህ፣ በእርግጥም ጊዜን የሚሳደብ ሰው አላህን አዛ አድርጓል ሲባል ጉዳት ያደርስበታል ማለት እንዳልሆነ ግልጽ ነው። ይሄ ለሙስሊም የሚሰወር አይደለም። ግን አዛ ማለት ምን ማለት ነው የሚል ጥያቄ መነሳቱ ስለማይቀር የማይወደውን ነገር መፈጸማቸውን ለመጠቆም እንጂ ጉዳት ያደርሳሉ ለማለት አይደለም። ምናልባት ምን ያክል ያስኬዳል የሚለውን ወላሁ አዕለም። አሁን ባሳለፍኳት አንቀጽ ኢነ الذين يؤذون الله ورسوله በሚለው ውስጥ የአማርኛው ትርጉም ውስጥ ቁርአን ትርጉም ውስጥ ምንድነው ያሉት? አላህንና መልእክተኛውን የሚያስከፉ ብለው ነው የተረጎሙት። ወላሁ አዕለም ምን ያክል ያስኬዳል የሚለውን አላውቅም። እሺ፣ ባቡ መን ሰበ ደህረ ፈቀድ አዛ አላህ።
ጊዜን የሚሳደብ ሰው በእርግጥም አላህን አዛ አድርጓል። እዚህ ጋር ክፉ ነገሮችን ወደ ጊዜ ማስጠጋት የተፈለገው ይሄ ነው። መን ሰበ ደህር ሲባል ምንድነው? በጊዜያት ውስጥ የሚከሰቱ መጥፎ ነገሮች ይኖራሉ። እነዚህን ወደ ጊዜ ማስጠጋትን በተመለከተ ሶስት አይነት በይን ሊኖረው ይችላል። አንደኛው ሁክም ጊዜውን በሚከሰተው ነገር መግለጽ፣ ከባድ ጊዜ ነው፣ ክፉ ጊዜ ነው ማለት በዚህ በጊዜ ውስጥ የተከሰተው መጥፎ ነገር ክፉ ነገር ስለሆነ ያን መግለጽ ነው የፈለገው። አንድ ሰው በዚህ መልኩ ቢገልጽ ይችላል ወይ ከተባለ ወስፍ ማድረግ የፈለገው በዚያ በዘመን በዚያ በጊዜ ውስጥ የተከሰተውን ክስተት እንጂ ጊዜውን እንደ ፈጣሪ ማሰብ ወይም ጊዜውን ማብጠልጠል መሳደብ አይደለም። በዚህ መልኩ ከታሰበ ይሄ ነገር ጃኢዝ የተፈቀደ ነው። በቁርአን ውስጥ ይህንን አገላለጽ ብንፈልግ እናገኘዋለን። ለምሳሌ ኢና አርሰልና ዐለይሂም ሪሐን ሰርሰረን ፊ የውሚ ነሕሲን ሙስተሚር፣ እኛ የምትንሻሻ የሆነችን ንፋስ በላያቸው ላይ ላክንባቸው ፊ የውሚ ነሕሲን ክፉ በሆነ ቀን ሙስተሚር ቀጣይነት ባለው መናጢ እያሉ ነው የተረጎሙት አማርኛው ላይ። ከባድ ክፉ በሆነ ቀን ላክንባቸው። ቀኑ የተለየ የሚያደርሰው የሚያደርገው ነገር የለም። ምንድነው መግለጽ የተፈለገው? በሰዎቹ ላይ የደረሰው ነገር ክፉ ነገር ነው። በዚያ ጊዜ የተከሰተውን ክስተት ለመግለጽ ክፉ ቀን ተብሎ ውሏል። በሀገራችን ክፉ ቀን እየተባለ በታሪክ ያለፈበት ሁኔታ አለ። ወቃለ ሃዛ የውሙን ዐሲብ፣ ይሄ ከባድ ፈታኝ የሆነ ቀን ነው የሚል እናገኛለን ቁርአን ውስጥ እንደዚሁ። ስለዚህ ወስፍ በለቱ የደረሰውን በጊዜው የደረሰውን ነገር ለመግለጽ በዚህ መልኩ መግለጽ ችግር የለውም ማለት ነው። ስለዚህ ሰዎች የሆነን ነገር ከጊዜ ጋር አቆራኝተው ቢገልጹ ሐሳባቸውን ከተረዳ ነው እንዴት እንደዚህ ትላለህ ብለን ወደ መኮንን ልናልፍ አይገባም። ምናልባት አነጋገራቸው ጥርጣሬ የሚጥል ከሆነ ያኔ ወደ ትችት አይደለም አሁንም የምንገባው፣ ማስረገጥ ነው፣ ማረጋገጥ ነው። ምንድነው የተፈለገው? እንደዛ ከፈልገህ ከሆነ አይፈቀድም፣ ከባድ ጥፋት ነው። ስለዚህ በጊዜ የተከሰተውን ነገር ወስፍ ማድረግ ከሆነ የተፈለገው ይቻላል ማለት ነው። ሌላው ደግሞ በዘመን ውስጥ የሚከሰቱ ክስተቶችን ጊዜው ራሱ እነዚህ መጥፎ ነገሮች አድራጊ ነው በሚል እምነት መግለጽ ከሆነ ከትልቁ ኩፍር ነው የሚሆነው፣ ከኢስላም የሚያስወጣ ትልቅ ክህደት፣ ትልቅ ሽርክ ነው የሚሆነው ማለት ነው። ይህም በአንቀጿ ውስጥ ደህርዮች ጊዜ ነው የሚገለን፣ ጊዜ ነው የሚያኖረን ያሉት አይነት ጥፋት ይሆናል ማለት ነው። ሌላኛው ሰቡ ደህር ሊውቁዕ አልመክሩሂ ፊህ፣ በውስጡ መጥፎ ነገሮች ስለተከሰቱ ጊዜን መሳደብ አድራጊ ነው በሚል እምነት ሳይሆን በቃ በዛ ጊዜ ውስጥ ይሄ ስለተከሰተ ጊዜውን ቢሳደብ ይሄ ሐራም ነው፣ ክልክል ነው። አላህን መሳደብ ነው በተዘዋዋሪ። ቀጥታ በሆነ መልኩ አላህን መሳደብ አይደለም። በቀጥታ አላህን መሳደብ ያለ ምንም ቅድመ ሁኔታ ከኢስላም ያስወጣል። ይሄ በተለይም በአረቡ ዓለም የተንሰራፋ ሰቅጣጭ የሆነ ጥፋት ነው። አላህን የሚሳደቡ ሰዎች አሉ። አሁን ሰዓት ሙስሊም ነኝ እያሉ ሰውየው ወይ ስካር ላይ ወይ እብደት ላይ ካልሆነ በስተቀር በፍጹም ዑዝር አይኖረውም እንዲህ አይነት ጥፋት ላይ የሚወድቅ ሰው፣ አላህን ቀጥታ የሚሳደብ ሰው። በተዘዋዋሪ እስከተባለ በተዘዋዋሪ ማለት ምንድነው? ልክ ጊዜ መሳደብ አይነት ማለት ነው። ይሄ ከትንሹ ሽርክ ነው የሚመደበው። ለምን? ሙቀዲሩ ሁሉን ያስገኘው አላህ ነው፣ የሚወስነው አላህ ነው። ስለዚህ ጊዜው ምን ያድርገኝ ብሎ ነው የሚሳደበው። ስለዚህ በተዘዋዋሪ እንደ መሳደብ የሚቆጠር ነው ማለት ነው። እሺ፣ ወቀውሉ ላሂ ተዓላ ከፍ ያለው የላቀው አላህ እንዲህ ይላል። ወቃሉ አሉ እነማን? አደህርያ። ሼክ እብን ዑሰይሚን አድሁርያ ብለው ضبط ያደርጉታል። በሰፊው የሚታወቀው አደህርያ። እነዚህ በታሪክ ደህርያ እየተባሉ ይጠራሉ። እነማን ናቸው? ከመካ ሙሽሪኮች ጥቂቶቹ ውስጣቸው የነበሩ፣ አብዛኞቹ የፈጠራቸው የረዘቃቸው ነገሮችን ሁሉ የሚያስተናብረው አላህ ብቻ እንደሆነ ያምናሉ ከነሽርካቸው። በጣም ጥቂቶች ደግሞ በዚህ መልኩ ምኖች ናቸው? በቃ በጊዜ እንኖራለን፣ በጊዜ እንጠፋለን፣ ፈጣሪ የሚባል የለም የሚል ከውስጣቸው አለ። ይሄ የሰው ልጅ በዝግመተ ለውጥ የተገኘ ፍጡር ነው ብለው ከሚያምኑ ሰዎች እምነት ጋር የሚመሳሰል ነገር ነው። ከረጅም ዘመናት አዝጋሚ ለውጥ በኋላ የተገኘ ፍጡር እንጂ በፈጣሪ የተገኘ አይደለም ነው የሚሉት። ዳርዊኒዝም እየተባለ የሚጠራው ማለት ነው። አንዳንዶች ይህንን ሰው ከዝንጀሮ ነው የተገኘው ብለዋል ይላሉ። እምነታቸው እንደዛ አይደለም። የሰው ልጅ ከዝንጀሮና ከጦጣ ጋር የጋራ አያት አለው ነው እምነታቸው። ከዝንጀሮ ከጦጣ ተገኘ አይደለም እምነታቸው። የጋራ ግንድ አለው ነው ወደ ኋላ የሚለው። ከነሱ ጋር ብቻ አይደለም፣ እነዚህ ጋር ቅርብ ነው ለማለታቸው እንጂ ከአሳውም ከአዞም ከሁሉም ጋር የጋራ መነሻ አለው ነው የሚሉት እነሱ። ወደ ኋላ ሲኬድ ህይወት ያለው ነገር በሙሉ አንድ ነው ነው የሚሉት እነሱ። በባህር ያለውም በየብስ ያለውም ሁሉም ግንዱ አንድ ነው ነው የሚሉት። ከዛስ በዘመናት ሂደት ተለየ፣ ግማሽ የባህር ግማሽ የየብስ ሆነ። የየብሱ ደግሞ እንደገና የተለያየ ቅርጽ ያዘ፣ በአመጋገብ ወይም በተለያየ መነሻ። አንዳንዶቹ አስቂኝ የሆነ እጅግ የሚገርም ከሰው ልጅ ጭንቅላት ይወጣል ተብሎ የማይታሰብ ነገር ነው የሚናገሩት። ለምሳሌ ቀጭኔ ምግብ ፍለጋ ስታንጋጥጥ አንገቷ ረዘመ ይላሉ። ፍየልም እያንጋጠጠች እኮ ነው፣ መቼ ረዘመ? ጥቂት የበሰበሱ አጥንቶችን አጽሞችን እየፈለጉ አጠቃላይ ድምዳሜ ሊሰሩ ይፈልጋሉ። በሚሊዮን ዓመታት ውስጥ የመጣ ለውጥ ዝግመተ ለውጥ ነው ብሎ ለማሳየት የሚያነሱት ነገር ለማሳያ የሚጠቀሙት ለምሳሌ ከአሳ ወደ አዞነት ለመሸጋገር ዘመናት፣ ረጅም ዘመን ሚሊዮኖች ተቆጥረዋል የሚሉት። ከዛ ደግሞ እንደገና ወደ ዝንጀሮ ወይም ወደ መሰል ነገሮች ለመቀየር፣ ከዛ ወደ ሰውነት ለመቀየር ዘመናት፣ ረጅም ዘመኖች አልፈዋል የሚሉት። በዝግመተ ለውጥ በዚህ መልኩ ነው ሰውነት የተደረሰው ይላሉ። ጠይብ የት አለ ከአሳ ወደ አዞ የተሻገረበትን ሂደት የሚያሳይ? እስኪ አጽም አምጡ። የለም። ከአዞ ወደ ዝንጀሮ ወይም ጦጣነት አለ? የለም። ሐታ ሉሲ ብለው የሚያሳዩት እንኳን የሚታመኑ ሰዎች አይደሉም። በ1910 አካባቢ ካልተሳሳትኩ 10 ወይ 12 ይህንን ክፍተት የሚያሳይ ከአንድ መደብ ወደ ሌላ ያለውን ሽግግር የሚያሳይ አጥንት አገኘን ብለው ሲቀርብባቸው የነበረውን ትችት የሚሸፍን አገኘን ብለው ረጅም ጥናቶችን አዘጋጁ። በደስታ ቦረቁ። ስንት መጽሐፎች ተዘጋጁ። ከዘመናት በኋላ በ1950 ምናምን ሲጠና ያ አጥንት ከሰው ልጅ እና ከዝንጀሮ አጥንት ተርኪብ የተደረገ በሰለጠነ ባለሙያ የተገጠመ አጥንት እንደሆነ ተደረሰበት። የራሳቸው ሰዎች ናቸው ይሄን ያጋለጡት። ሌላ ደግሞ ቢያጠናው ምን እንደሚሆን አስቡት። ሲመረመር አንደኛው ገና 500 ምናምን ዓመት እድሜ ያለው አጥንት ነው። እነሱ እኮ ስንት ሚሊዮን ዓመት እድሜ ያለው እያሉ ነው ያሉት። ባጭሩ እኛ እንደ ሙስሊም አይደለም እንዲህ አይነት ቆሻሾች ቀርቶ ሙስሊም የሆነ ሰው የተናገረውን እንኳን ታማኝ ነው ወይ እንላለን እኮ አይደል እንዴ? ታማኝ ሆኖ ራሱ የመሸምደድ ነገሮችን እንደወረዱ የማስተላለፍ ብቃት አለው ወይ እንዳገኘው የሚለው ይታያል እኮ። እነዚህማ ከነጭራሹ ከምንም አንቆጥራቸው። እና ከዛ ዘመን ሰዎች ከመካ አጋሪዎች ውስጥ ደህርዮች የሚባሉ ነበሩ። ወማ ሂየ ኢላ ሐያቱና ዱንያ የቅርቢቷ ህይወታችን እንጂ አይደለችም ይላሉ። ምንድነው ማለት የፈለጉት? አኺራ የሚባል የለም ነው። በቃ እዚሁ ነው የምንኖረው፣ ህይወት እዚሁ ብቻ ናት እያሉ ነው። አኺራ የሚባል የለም፣ ሞቶ መነሳት የለም እያሉ ነው። ወማ ሂየ ኢላ ሐያቱና ዱንያ የቅርቢቷ ህይወታችን እንጂ አይደለችም። ነሙቱ ወነሕያ እንሞታለን እንኖራለን ማለት ምንድነው? ከፊል ዓሊሞች እኛ እንሞታለን ልጆቻችን ይተካሉ። ወነሕያ የሚለው እንኖራለን ነው አይደል? ቀጥሎ እንሞታለን እኛ፣ ወነሕያ እንኖራለን እነማን? በልጆቻችን አማካኝነት ማለት ነው። የሞተ ልጅ የተካ ሰው ሞት አይባልም እንደሚባለው ማለት ነው። በሀገራችን ምን ይላሉ? መሞቱንስ ሞተው ሲሞቱ ብታይ ለስምህ መጠሪያ ልጅ ወልደሃል ወይ ይላሉ። ልጅ የተካ ሰው አልሞተም እንደማለት ማለት ነው። ልክ እንደዚሁ ነሙቱ ወነሕያ ማለት ምንድነው? እንሞታለን እኛ ስንሞት ልጆቻችን ሲተኩ ወነሕያ ህይወታችን ማለታቸው ይሄንን ነው። ሌላኛው ነሙቱ ወነሕያ ትርጓሜው ምንድነው? ነሙቱ ወነሕያ ቅደም ተከተል ማሰብ ሳይሆን የዱንያ ህይወት ላይ ያለው ይሄ ነው። ከፊላችን እንሞታለን፣ ከፊላችን እንኖራለን፣ ከፊል ይተካል። በዚህ መልኩ እንቀጥላለን። ወማ ዩህሊኩና አያጠፋንም ኢላ ደህሩ ዘመን ጊዜ እንጂ የዘመን የእድሜ መርዘም እንጂ አያጠፋንም። እድሜያችን ይረዝማል፣ ከዛ እንሞታለን፣ ሌላ ይተካል፣ እንደዚሁ እያለ ይቀጥላል። ወማ ዩህሊኩና ኢላ ደህር ያኒ ጡል العمر የእድሜ መርዘም እንጂ አያጠፋንም። እድሜያችን ይደርሳል፣ ከዛ እንሞታለን፣ ሌላ ይተካል። ወማ ለሁም ቢዛሊከ በዚህ ላይ የላቸውም ሚን ዕልምን ያኒ ቀጥዓን ቁርጥ ያለ እውቀቱ የላቸውም። ኢንሁም ኢላ የظኑን የሚገምቱ እንጂ አይደሉም። ይሄ የዳርዊኒዝም theory የሚባለውን ያመጣው ሰው የንድፈ ሐሳብ ነው። በነገራችን ላይ ንድፈ ሐሳብና ሳይንስ ይለያያል። ሳይንስ ቁርጥ ያለ እውቀት ነው።
ይሄ theory ነው እኮ፣ የዳርዊኒዝም theory ነው የሚለው። ከዛ የሳይንስ ኒሻን ሊያጠልቁለት ይፈልጋሉ። እና ይሄ ዳርዊን ምን ይላል? የሰው ልጅ አይን ስመለከት እበድ እበድ ይለኛል ብሏል ይባላል። ውስብስብነቱ ይሄ ነው ወይ በግምት ተገኝቷል የሚባለው? ይሄ ውስብስብ የሆነ ነገር አይኑ ብቻ ሌላው ቀርቶ ማለት ነው። እና وما لهم بذلك من علم እውቀት አይደለም ያላቸው በዚህ ላይ፣ إن هم إلا يظنون የሚገምቱ እንጂ አይደሉም። ምን አይነት ግምት? أوحاه الشيطان إليهم ሸይጣን ወደ እነሱ ያስተላለፈው የሆነ ወህም ነው። ወህም ከظንም የወረደ ነው። ظን ሊይዘው ቢችልም ወህም ምንድን ነው? وما لهم بذلك علم የላቸውም፣ ዕልም የላቸውም። ሰዎች ለነገሮች ያላቸው ግንዛቤ የተለያየ መደብ ይኖረዋል። ከተጨባጩ ጋር በሚገጥም ቁርጠኛ የሆነ ግንዛቤ ካላቸው ያኔ ዕልም ሆኗል ማለት ነው። ከዛ በተቃራኒው ከሆነ ደግሞ ጀህል ነው። ይሄ ራሱ ይለያል። ዕልሙ ቁርጠኛ የሆነው ራሱ የቂን አለ፣ ዕልም አለ፣ ظን አለ፣ ሸክ አለ፣ ወህም አለ። ከዛ ጀህል ይመጣል። የቂን አለ ጫፍ ላይ። የቂን ራሱ ሶስት ደረጃ አለው ይላሉ። علم اليقين፣ عين اليقين፣ حق اليقين። ሶስቱ ልዩነታቸው ምንድነው ተብሎ ሲጠየቁ ኢብን ተይሚያ ረሒመሁላህ علم اليقين ማለት ስለ አንድ ነገር ተጨባጭ በሆነ መልኩ ማወቅ ነው አሉ። በኸበር በመስማት እንዲህ እንዲህ የሚባል ነገር አለ ሰማ፣ ይሄ علم اليقين ነው አሉ። በሌላ በኩል ደግሞ عين اليقين በአይን ቀጥታ መመልከት ነው አሉ፣ ጉዳዩን መመልከት። حق اليقين በተጨባጭ በአካል ማረጋገጥ። ለምሳሌ ምን ይጠቅሳሉ? ማርን። አንድ ሰው ማር አለ ተብሎ ከታማኝ መረጃ ሰማ፣ ይሄ ዕልም ነው አሉ፣ علم اليقين። ከዛ ማርን ባይኑ ተመለከተው፣ ይሄ ምንድነው? عين اليقين። ማርን በምላሱ ቀመሰው፣ ጣፋጭ እንደሆነ በተጨባጭ ተረዳ። ይሄኛው ምንድነው? حق اليقين ነው አሉ። የቂን በዚህ ደረጃ ተወረዳሉ፣ ደረጃዎች አሉት። ከየቂን ወረድ ብለን ዕልም አለ ከዚሁ ጋር አብሮ የሚመደብ ዕልም ውስጥ ምን ይኖራል? አብሮ ከሱ ወረድ ብሎ ظን አለ። አንድ ሰው እርግጠኛ በሆነ መልኩ ካወቀ እውቀት ነው። ظን ማለት ደግሞ ለጉዳዩ ያለው ግምት ከ50% በላይ ከሆነ እከሌ ይመጣል ወይ? አዎ ይመጣል፣ ግን ትንሽ እጠረጥራለሁ፣ ምናልባት እኮ እሱ ሊቀር ይችላል። ይሄ ظን ነው፣ ከ50% በላይ ነው። ሁለትና ሁለት ስንት ነው ሲባል ሁለት ነው ግን ተጠራጠርኩ ቢል ምሳሌ ነው የምጠቅሰው። ሁለትና ሁለት ያጠራጥረዋል ለማለት አይደለም። ሁለት ነው ግን ትንሽ ተጠራጠርኩ ካለ ይሄ ظን ነው። ሌላው ደግሞ ሁለትና ሁለት ስንት ነው ሲል ሁለት ይመስለኛል፣ እርግጠኛ ነህ? 50-50 አለ፣ ሸክ ነው ይሄ። ሌላው ደግሞ ሁለትና ሁለት ስንት ነው? አራት ይመስለኛል። Percent ኡን በ percent ቢጠየቅ 30፣ 40፣ 20% አደረገው። ይሄ ወህም ነው፣ ብዥታ ነው። ከዚህ በታች ከወረደ ጀህል ነው፣ አለማወቅ ነው። አለማወቅ ራሱ ሁለት አይነት ነው። جهل بسيط ልቅ የሆነ ጀህል አለ። ሁለትና ሁለት ስንት ነው? አይ እኔ አላውቅም አላውቅም። ይሄ አለማወቅ ነው። ሌላው ደግሞ ሁለትና ሁለት ስንት ነው ሲባል ደረቱን ነፍቶ ቀብረር ብሎ ኮራ ብሎ አምስት ነዋ። አያውቅም፣ አለማወቁንም አያውቅም። ይሄ ምን አይነት ጀህልና ነው? جهل مركب ድርብርብ የሆነ አለማወቅ አለ፣ አለማወቁን ደግሞ አያውቅም። ይህን ሰውዬ ለመለወጥ መጀመሪያ አለማወቁን ማንሳት ያስፈልጋል። ሁለት ብርድ ልብስ ነው ያለው። ይህን ብርድ ልብስ ከገፈፉ በኋላ ትክክለኛው እንደገና ይጫናል ማለት ነው። ሶፍትዌሩ መቀየር አለበት እንዳለ ራሱ። ብዙ ሰዎች جهل مركب ሲኖር ፈተና ነው የሚሆነው። جهل بسيط ሲሆን ለማስተማር ይመቻል። አላውቅም ብሏል፣ እጅ ሰጥቷል። ብዙ ሰዎች አንዳንድ አካባቢ ላይ አላውቅም የሚለውን ነገር በደንብ ሲያጸድቁ በቀላሉ ልጃቸው እንኳን ሲያስተምራቸው እኛ እናውቅም ልጆቻችን ያስተምሩን ይላሉ። ቅን ናቸው። እናውቃለን እንዴ እኔ እኮ ትልልቅ መሻይኾች ጋር ብዙ አሳልፍ ያለውኝ እንዴ ይሄ ነገር ልክ አይደለም፣ እናንተ ከየት ነው ያመጣችሁት? የእነዚህ ሰዎች እዚህ ጋር የተጠቀሱት وما لهم بذلك من علم እውቀቱ የላቸውም። إن هم إلا يظنون ወህም ነው ያላቸው፣ እውቀት አይደለም እነዚህ ሰዎች ያላቸው። ሙናሰባ ምንድን ነው? ርዕሳችን ጋር እናገናዝበው። ርዕሳችን ጋር من سب الدهر فقد آذى الله ነው የተባለው። እንዴት ነው የሚገናዘበው ከተባለ بيان أن من سب الدهر ጊዜን የተሳደበ ሰው ፊዕሉን ወደሱ አስጠግቶ ከሆነ ተግባሩን ወደሱ አድራጊ ነው ፈጣሪ ነው በሚል እምነት ከሆነ ለአላህ ባላንጣ ሸሪክ አስቀምጧል። ግልጽ በሆነ የእነዚያን የደህርዮች እምነት እያራመደ ነው ማለት ነው። ስለዚህ የሚደርሰውን ሙሲባ ያ ዘመን ያ ጊዜ እንዳደረሰበት ነው የሚያስበው። ጥፋቱ የሙሽሪኮች ጥፋት ነው። ወማ ዩህሊኩና ኢላ ደህር ያሉ ሰዎች ጥፋት አይነት ጥፋት ነው ማለት ነው። ሁለተኛው ደግሞ ሙናሰባው ምንድነው? አነ መን ሰበ ደህረ ፈቀድ ዋፈቀ አልኩፋር። በዚህ አይነት ኢዕቲቃድ የለውም፣ ግን ዝም ብሎ ጊዜን ቢሳደብ የሙሽሪኮቹን ጥፋት እየደገመ ነው ያለው። ለምን? እነዚያ ዘመኑ በራሱ ይፈጥራል ያደርጋል ብለው ነው እየሰደቡት ያሉት። እሱም ሲሰድብ የእነሱን ጥፋት እየደገመ ስለሆነ በተዘዋዋሪም አላህን አዛ እያደረገ ነው፣ ሽርክ ላይ ወድቋል። ግን የትኛው ሽርክ ላይ ነው? ትንሹ ሽርክ ላይ ነው ማለት ነው። ሶስተኛ ደግሞ ከዚች አንቀጽ የምንወስደው አደህር ደህር የሚለው ቃል የአላህ ስም እንዳልሆነ እንወስዳለን። የአላህ ስም እንዳልሆነ ቀጥሎ የተጠቀሰው ሐዲስ ላይ ያለው እንዳይሸውደን። ላ ተሱቡ ደህረ ጊዜን አትሳደቡ፣ ፈኢነ አላህ ሁወ ደህሩ ምክንያቱም አላህ ደህር ነውና። ወይም ቀደም ብሎ ያለው ላይ ዩእዚኒ እብኑ አደም የሱቡ ደህረ ወአነ ደህሩ እኔ ደህር ነኝ እኔ ጊዜ ነኝና ብሏል። ከዚህ ወስደው እብኑ ሐዝምና አንዳንድ ሌሎች መዓሊሞች ከአላህ ስሞች ውስጥ አንዱ አዳህር የሚለው ነው ብለው አስቀምጠዋል። ይሄ ሙሉ በሙሉ ስህተት ነው። እንደውም አንዳንድ ዓሊሞች ኸጠኡን ፋሒሽ ጸያፍ የሆነ ስህተት ነው ይላሉ። ስህተት እንደሆነ የሚጠቁም እንዴት ነው? አንቀጿን እንመልከታት። ወቃሉ ማ ሂየ ኢላ ሐያቱና ዱንያ ነሙቱ ወነሕያ፣ እቺ የቅርቢቷ ህይወት እንጂ ሌላ አይደለችም። በእሷ ውስጥ እንሞታለን እንኖራለን። ወማ ዩህሊኩና ኢላ ደህር፣ ደህር ከአላህ ስሞች ቢሆን ኖሮ እኮ ንግግራቸው ልክ ይሆን ነበር አልነበረም? ተረድታችሁታል? አደህሩ የአላህ ስም ቢሆን ኖሮ ንግግራቸው ልክ ነው አይደለም? ልክ ነበር። ነገር ግን በውግዘት መልክ ነው የመጣው። ስለዚህ አደህር ከአላህ ስሞች ውስጥ እንዳልሆነ ከዚህ እንወስዳለን ማለት ነው። ወፊ ሶሒህ በሶሒህ ማስረጃ የመጣው ቡኻሪና ሙስሊም የዘገቡት ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال እንዲህ ብለዋል። قال الله تعالى ከፍ ያለው አላህ እንዲህ ብለዋል። حديث القدسي يؤذيني ابن آدم የአደም ልጅ አዛ ያደርገኛል፣ يسب الدهر ጊዜን እየተሳደበ፣ وأنا الدهر እኔ ነኝ ጊዜ። ለምን? فالدهر لا يفعل شيئا ጊዜ ምንም የሚያደርገው ነገር የለውምና በውስጡ አላህ ተግባሮችን የሚያስኬድበት የሚፈጽምበት እንጂ ምን አለው የራሱ። በጊዜ ውስጥ ያሉትን ነገሮች በሙሉ የሚፈጽመው አላህ ከሆነ የሚከሰቱትን ክስተቶች መነሻ አድርጎ እሱም መሳደብ ለምን ይሰድቡታል? ምንም ድርሻ ከሌለው። እንዲያውም ሌሎች ዘገባዎች ላይ ቢየዲ الأمر ሁሉ በእጆቼ ነው ያሉት፣ أقلب الليل والنهار ሌሊትና ቀንን ሁሉ እኔ ነኝ የማገላብጠው። ስለዚህ ጊዜን መሳደብ አላህን አዛ ከማድረግ ይቆጠራል ማለት ነው። ወፊ ሪዋየቲን በሌላ ዘገባ ደግሞ ላ ተሱቡ ደህረ ጊዜን አትሳደቡ መህማ ካን የፈለገ ነገር ቢከሰት ፈኢነ አላህ ሁወ ደህሩ ምክንያቱም አላህ እሱ ነውና ጊዜ የሚላለ ማለት ነው። እሺ ፊህ መሳኢል ከዚህ ርዕስ የምንወስዳቸው አንኳር ነጥቦች አልኡላ የመጀመሪያዋ አነህዩ ዐን ሰብ ደህሪ ጊዜን ከመሳደብ ክልከላ እንዳለ አሳልፈናል። አታኒያ ሁለተኛ ተስሚየቱሁ ይሄ ጊዜን መሳደብ መጠራቱ አዘላህ ወይም አዘ ሊላህ አላህን አዛ ማድረግ ተብሎ መጠራቱን አሳልፈናል። የጥፋቱን ክብደት መጠቆም ነው የፈለጉት ሼኹ ረሂመሁላህ። ስለዚህ ከምን ይቆጠራል? ኩፍሩን አስገር ከትንሹ ሽርክ ይመደባል። ምክንያቱም ይህን የሚያደርጉ ሰዎች ላ ዩሪዱነ ሰበላህ አላህን መሳደብን አይደለም የሚሹበት እንጂ አላህን መሳደብ በቀጥታ ከተሻበት ትልቁ ክህደት ነው የሚሆነው፣ ኩፍር ነው የሚሆነው። ከዚህ ጋር ተያይዞ በሀገራችን ጊዜን ለተለያዩ ወልዮች መሻይኾች መስጠት የሚታወቅ ነው አለ። ሰኞ የከሌ፣ ማክሰኞ ኑራ ሁሴን፣ ሮብ ጀይላኒ፣ ሐሙስ ነቢ ኢድሪስ፣ ቅዳሜ ሰይድና ኸዲር ወይም እንደየአካባቢ ሌሎችንም በሙሉ የሚሰጡ ሰዎች አሉ። ይሄ ተገቢ ያልሆነ ማስረጃ የሌለው ተገቢ ያልሆነ እምነት ነው። እንዲያውም አንድ ሼክ እኔ በብዙ የአረብ ሀገራት ዞር ያለሁ ከኢትዮጵያ ውጪ እንዲህ አይነት እምነት የትም ቦታ አላየሁም እያለ ሲያወራ ሰምቻለሁ። ከየት እንደመጣ አላውቅም። የምጠረጥረው በሀገራችን ካሉ ነሷራዎች ሌላ መልክ ባለው መልኩ ስላለ ያንኑ በሌላ መልክ ቀይረው የፈጸሙት ነው የሚመስለኝ ይላል። ከዚህም አልፎ አስተውላችሁ ከሆነ አንዳንድ አካባቢ ላይ በዚህ ቀን እርሻ አይታረስም፣ በዚህ ቀን እንደዚህ አይደረግም፣ በዚህ ቀን እንደዚህ አይደረግም የሚሉ እምነቶች አሉ አይደለ? ይሄም በዛ ቀን ስራ ከተሰራ ጥፋት ይደርሳል፣ ሰብሎች ይወድማሉ፣ ዝናብ ይጠፋል፣ ወይም እርሻዎቹን ሰብሎችን ትል ይበላቸዋል። የተለያዩ እምነቶች አሉ። ይህም ከንቱ የሆነ እምነት ነው። ከዚህ ጋር ተያይዞ አዲስ አበባ ዩኒቨርሲቲ ውስጥ አንድ አስተማሪ ያነሳው ገጠመኝ በ16ኛው ክፍለ ዘመን የነበረ የሙስሊም ክርስቲያን ጦርነት የኢማም አህመድ ግራኝ እያሉ የሚጠሩት ማለት ነው። ይሄ ጦርነት በኢትዮጵያ ውስጥ ትልቅ መሰረታዊ የሆነ ውጤት አስከትሏል፣ እስኪ የሚነግረኝ ብሎ ጠየቀ። እኛ ከታች ክፍል ጀምረን ስንማር የቆየ ነው። ቤተክርስቲያን ወደመ፣ ቅርስ ተቃጠለ፣ እንደዚህ እያለ ነው ስንማር የኖር ነው። ተማሪ የተለመደውን ሲነግረው ተውት ይሄንን፣ ከዛ በፊትም ከዛ በኋላ መስጂድ ሲቃጠል ነበር አለ። አስተማሪ ሙስሊም አይደለም። ከዛ በፊትም ከዛ በኋላም ብዙ መስጂድ ተቃጥሏል። እኔ መሰረታዊ ለውጥ ነው የጠየቅኳቸው አለ። ከየት እናምጣ? ሲግቱን የቆዩት ይሄን ብቻ ነው። ቢጠይቅ ቢጠይቅ አላገኘም። ምናልባት ሙስሊሞቹ ጋር ከኖረ ብሎ ወደኛ እየዞረ ጠየቀን። የለም፣ ከየት ይመጣል? እሺ ዛሬ ቀኑ ማን ነው አለ። አላስታውስም ቀኑን። ቆይ ከአንድ እንጀምር አለ። በአንድ ምንድን ነው አለ። ልደታ አሉት። በሁለት ታዲዮስ ሐዋርያ፣ በሶስት ማስቆጠር ያዛቸው። ሲያስቆጥር ሲያስቆጥር 18 የለም አሉት። አንድ የስራ ቀን አገኘን ማለት ነው አለ። 19 ቆጠሩ። አሁንም 22 ሲደርስ የለም አሉት። ሁለት የስራ ቀን አገኘን ማለት ነው አለ። እርግጠኛ ነኝ ደብተራ ቢመጣ 30ውንም ይገጥመዋል አለ። ኋላ ሳይ ለካ 30ውም አለው። እንዲያውም አንዳንዱ ቀናት ሁለት ሶስት አላቸው። ምናልባት አሁን application ላይ እናገኘዋለን አይደለ? Calendar ላይ ገልብጠን ብናገኛቸው እናገኛቸዋለን እያንዳንዱ ተዘርዝሮ። ከዛ ምን አለ? ይሄን ትብታብ ተመልከቱት አለ። በሙስሊም መቼ ነው ስራ የማይሰራው አለ። ወደኛ ዞረ፣ ወደ ሙስሊሞች የለም የማይሰራበት ቀን አለ። Yes, even ጁሙዓ እንኳን ሰግደህ ተበተን ነው የሚለው ሃይማኖቱ አለ። ኢስላም ለስራ flexible የሆነ ሃይማኖት ነው አለ። እነሱ ተንጫጩ። ሌሎች የኛም እኮ የመጽሐፍ ቅዱስ አይደለም ለኔ ነው የምትነግሩኝ፣ ከትግራይ ነው የመጣሁት አለ። እንኳን ሙስሊሙ ክርስቲያኑ በዛ ቀን ስራ ሲሰራ ማዕት ያወርድብናል እየተባለ ይከለከላል አለ። የፈለግኩት አለ ቆለኛው ሙስሊም አሸንፎ ወደ ደጋው ሲመጣ እሱ ይሄ ባህል ባህሉ አይደለም፣ ደንታው አይደለም። ሮብ ተሰራ ሰኞ ተሰራ በአንድ በሁለት አያገባውም አለ። ይሰራል አለ። በአንድም ይሰራል በሁለት፣ በ11፣ በ17፣ በ19፣ 21 እሱ ለሱ ዘንድ ምንም ልዩነት የለውም። ቅዳሜ የለ፣ እሁድ የለ፣ ጁሙዓ የለ። የአገሪቱ የስራ ባህል እንዲቀየር አድርጓል አለ። ይሄ መሰረታዊ ውጤት መሰረታዊ ለውጥ ነው፣ ግን አይነገርም ማለት ነው። መሰረታዊ የሆነ ነገር ነው። እግረ መንገድ እንዲሁ ጠቆም ለማድረግ ያክል ነው ተያያዥ ስለሆነ ያነሳሁት። እሺ الثالثة ሶስተኛ التأمل መገንዘብ ማስተዋል አለ في قوله فإن الله هو الدهر አላህ ራሱ ደህር ነው ጊዜ ነው በሚለው ውስጥ ማስተዋል ይገባል። ማለት አላህ ጊዜ ነው ሲባል ቀጥታ ጊዜ አላህ ነው ለማለት አይደለም የተፈለገው፣ መልእክቱ አይደለም። المراد هو مدبر الدهر የጊዜያት አስተናባሪው እሱ ነው፣ በጊዜ ውስጥ የሚከሰቱትን ነገሮች የሚያስተናብራቸው እሱ ነው ለማለት እንጂ ቀጥታ ጊዜ እሱ ነው ለማለት አይደለም። በጊዜ ውስጥ ያሉ ነገሮች በሙሉ በሱ ነው የሚፈጸሙት፣ በሱ ፈቃድ በሱ ይሁንታ ነው የሚፈጸሙት ሲባል፣ ስለዚህ ክስተቶችን ከጊዜ ጋር አቆራኝተን ወደ ጊዜ ልናስጠጋ እንደማይገባ፣ ጊዜዎችን ልናወግዝም ልናሞግስም እንደማንችል እንደማይገባ ለመጠቆም ነው የተፈለገው። الرابعة አራተኛ ከዚህ ርዕስ የምንወስደው أنه ጊዜን የሚሳደብ ሰው قد يكون ሊሆን ይችላል سابا አላህን ተሳዳቢ ሊሆን ይችላል። ولو لم يقصده ባያስበው እንኳን بقلبه በልቡ ባያስበው እንኳን። ይሄ አደገኛ ነጥብ ነው፣ በደንብ ልናስተውለው ይገባል። አንድ ሰው እኔ እኮ መሳደብ አላሰብኩም ስላለ ስድብ አይሆንም ማለት አይደለም። እዚህ ቦታ ላይ ጊዜን የሚሳደብ ሰው አላህን አዛ እያደረገ ነው ተብሎ ነው የተገለጸው። ሰውየውም አላህን አዛ ማድረግን ካለማሰቡ ጋር ቢያስብበት እኮ ምንድነው የሚሆነው? ኩፍር ነው የሚሆነው። አላህን አዛ ማድረግን አስቦ ቢያደርገው ኩፍር ይሆንበታል። ነገር ግን ይሄን ሳያስብ አላህን መሳደብን ሳያስብ ለተናገረው አላህን አዛ እንደማድረግ ከተቆጠረ የተቆጠረው ለምንድን ነው? በተዘዋዋሪ አላህን አዛ ማድረግ አላህን እንደመሳደብ ስለተቆጠረ ቃሉ ወለው ለም የቅሲድሁ ቢቀልቢሂ በልቡ ባያስብ እንኳን ይሄ ሰውዬ ሰዳቢ ሊባል ይችላል ከተባለ በቀጥታ የሚሳደብ ሰው ወደሚል ይወስደናል። አላህን ቀጥታ የሚሳደብ የሆነ ሰው አለ እኮ፣ በተጨባጭ የሚሳደቡ ሰዎች አሉ። የሆነ መከራ ደረሰብን ብለው ወይም በሙስሊሞች ላይ የሆነ ነገር ደረሰ ብለው ወይ በወገኖቻችን ላይ እንደዚህ ደረሰ ብለው አላህ ለሕክማው የተለያዩ ነገሮችን ያደርሳል። ዱንያ ላይ ነቢያት ስንት ነገር ደርሶባቸዋል። እንዲያውም ከሰው ሁሉ ፈተና የሚከብደው በነቢያት ላይ ነው። ነገር ግን ልክ የተለየን ፍጡር የሆንን ይመስል በሚደርስብን አዛ አልፈን የምንበሳጭ፣ ከዚህም አልፈን አላህን እስከምንሳደብ የምንደርስ ከሆነ ምክንያቱ ምንም ይሁን ምን ሰውየው አቅሉ አብሮት ካለ ከኢስላም ያስወጣዋል። ይሄ ተግባሩ ማለት ማስተዋል የማይችልበት ደረጃ አእምሮን ተቆጣጥሮት ከሆነ ቁጣውም ይሁን ብስጭቱ፣ ህመም እዛ ደረጃ ደርሶ ከሆነ ማዕዙር ነው ይሄ ሰውዬ፣ ካለ የሚቆጠር አይደለም። ከዛ ውጭ ግን እያስተዋለ አይ እኔ እኮ ያሰብኩት አላህን እኔ ኩፍር አስቤበት አይደለም የተሳደብኩት ቢል፣ እስኪ አንድ ሰው በዛ መልኩ በተረጋጋ አእምሮ ጤነኛ በሆነ ሁኔታ ባለበት ሐል ላይ ቢሰድበው ከዛ እኔ እኮ እንዲህ አላሰብኩበትም ቢል ዑዝሩ ተቀባይነት አይኖረውም። ለማንም ተቀባይነት የሚኖረው ዑዝር አይሆንም። ስለዚህ أنه قد يكون سابا አንድ ሰው እንደ ተሳዳቢ ይቆጠራል። ولو لم يقصده بقلبه በልቡ ባያስበው እንኳን ሲባል ይሄ በተዘዋሪ በቀጥታ ሳይሆን በተዘዋሪ ለፈጸመው እንደዚህ ስለሆነ በዚህ መልኩ ከተቆጠረ ከትንሹ ሽርክ ከተመደበ፣ በቀጥታ ቢሆን ግን مخرج من الملة።